በፍቅር መካከል ሶስተኛ ሰው ማስገባት ይሄ ነው ትርፉ። ነገሮችን ሁሉ ብልሽትሽት አድርጎ ብትንትን አድርጎ ነው የሚሄደው ማለት ነው። እውነት ለመናገር እውነት ከፍፄ ይሄን ነገር እኔ አልጠብቅም ነበረ። ሀይሚና ብሩኬ በቃ እውነት በጣም እኔ ያሳዝናል። መጨረሻው ምን እንደሆነ አላቅም። Prank ይሆን ብሩኬና ፍፄ ተመካክረው ያደረጉት prank ይሆን? እኔ አላቅም። ብቻ በጣም ነው የሚያሳዝነው። السلام عليكم ورحمة الله وبركاته። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁ? ሰላም ነው? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ውድ ተመልካቾቼ ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ ከች ብዬላችኋለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe አድርጉ፣ share አድርጉ። ሀሳብና አስተያየታችሁን ደግሞ comment ላይ አስቀምጡ። ውድ ተመልካቾቼ ዛሬ እንግዲህ በአዲስ ቪዲዮ ከች ስልላችሁ ሀይሚና ብሩኬ በጣም ተኮራርፈዋል። ሀይሚ በጣም ከፍቷታል። ብሩኬ የሚመልስላት መልስ በጣም በቃ ከሱ የማይጠበቅ መልስ ነው። ማለት ነገሮችን ረጋ ባለመልኩ በቃ አለ አይደለ ሁለታችሁ ብትወያዩበት አሪፍ ነበረ። ምናልባት እሷ የእሱን ማን ነበር ስሙ ፍፄ ያላትን ሰምታ ተበሳጭታ ተናዳ ሊሆን ይችላል እንደዚህ የምታደርገው። ግን አንተ ደግሞ በቃ ረጋ ባለ መልኩ ምላሽ ብትሰጣት አሪፍ ነበረ። በጣም እየተበሳጨ ነው። እንኳንም ሆነ እሰይ ምናምን እንደዚህ ስትላት በጣም ተናዳለች። እሷም ደግሞ እንደ መገፋተር አንዳንድ ነገሮችን እየተናገረች ወደ የማይረባ ትልቅ ጸብ ውስጥ አልፎም ተርፎ ውስጥ መለያየት ነው የሚመጣው ማለት ነው። እና ረጋ ባለመልኩ ብትወያዩና ሁለታችሁ ብትመካከሩበት አሪፍ ነበረ። ያው ሶስተኛ ሰው ማስገባት እንደዚህ ነው በፍቅር መካከል፣ በጓደኛ መካከል ጥሩ አይደለም። ግን ደግሞ አንድ ሰው ከጓደኛው እንደዚህ አይነት ነገር እንኳን ያላየውን እንኳን ሸሽጎ ወይም ደግሞ ዝም ነበር ማለት የነበረበት። በራሷ መንገድ ተረደው በቃ ብሎ መተው ነበረበት። እና ትንሽ የምር እኔ ራሱ አንዳንዴ prank ነው እንዴ ነገር ብዬ ማሰብኩ። ለምን ብትሉ በባለፈው እንዳያችሁት ሀይሚ ኃይለኛ prank አድርገው ነበረ ማለት ነው። እንትና ከፍፄ ጋር ተመካክራ በጣም ከባድ የሆነ prank ለ3 ቀን ለ4 ቀን የሚሆን prank አድርገው ነበር። ምናልባት የዛን በቀል እየተበቀለ ይሆን ብዬ ማሰብኩ ሁለታቸው ብሩኬና ፍፄ ማለት ነው። እና ግን ደግሞ እንዴት ሁልጊዜ አንድ አይነት prank ሲደራረጉ አይነቃቁም እንዴ እላለሁ ማለት ነው። ጥያቄ ሆነብኝ። ለማንኛውም ያው prank ከሆነ በጣም ደስ ይለናል። ሁለታችሁ የእውነት እንደዚህ አይነት ነገር ከሆነ ደግሞ ለመለያየት አስባችሁ ምክንያት አድርጋችሁት በዚህ መንገድ ልትለያዩ ፈልጋችሁ ከሆነም ደግሞ ይደብራል። መቼም መቼም ቢሆን እኔ ከብሩኬ ይሄን ነገር አልጠብቅም። እርግጥ ነው ከሌላው ሴት ጋር ሊያወራ ይችላል። ወሬ ማንኛውም ሰው ወሬ ዝም ብሎ ያወራል። ማውራት ደግሞ normal ነው። ምን ችግር አለው? ምንም ችግር የለውም ማውራት። ዝም ብሎ ወሬ ለስራም ለምንም ሰው ይገናኛል፣ ሴትና ወንድ። ስለዚህ የተገናኘበት መንገድ ከሴት ጋር ያወራበት መንገድ ለየት የሚያደርግ ነገር ካለው ትንሽ ይከብዳል። እንደዛ ነው እንጂ አሁን ላይ እነሱ YouTuber ናቸው። ከማንኛውም ሰው ጋራ መገናኘት ይችላሉ። ከአድናቂዎቻቸው ጋራ እንዲሁም ደግሞ አብሯቸው ከሚሰራው ሰው ጋራ ከብዙ ሰው ጋር ይገናኛሉ። ሰላም ይባባላሉ፣ ምናምን ያወራሉ። ስለዚህ ይሄ ችግር የለውም ማለት ነው። እና በጣም ይከብዳል። ሀይሚ በጣም ከፍቷታል። እንግዲህ ያው በቀል ነው ብዬ አስባለሁ። Prank እያደረጋት እንደሆነ ነው እኔ በቃ ውስጥ ያመነ እስከ መጨረሻው ካላየሁ አላምንም ማለት ነው። መቼም እንደማይለያዩ ሁለታቸው ነው ውስጤን ያሳመንኩት። ደግሞም አይለያያችሁ፣ የምር እኔ እንዳይለያያችሁ ነው ዱዓ ማደርግላችሁ። በጣም ነው የምትመቹኝ ደስ የምትሉኝ ማለት ነው። እና ውድ ተመልካቾቼ prank አድርገው ብላችሁ ዱዓ አድርጉ ማለት ነው።
ሀይሚ በጣም ከፍቷታል። በአንድ ጊዜ እንዴት እንደሆነች አይታችኋታል። ትንሽዬ ነው የሆነችው፣ ትንሽዬ ነው የሆነችው በአንድ ጊዜ ማለት ነው። ደንግጣለች። እንግዲህ አላውቅም። ሶስታቸውም ተመካክረው እኛ ነው prank እያደረጉን ምን እንደሆነ አናቅም። ብቻ ያው መጨረሻቸውን ያሳምርላቸው እና ሶስተኛ ሰው ማስገባት በፍቅር መካከል ለቀልድም ይሆን ለእውነት ጥሩ ነው ብዬ አላስብም። እውነት ለመናገር ትንሽ ይከብዳል። አሁን ላይ ሰው ከፍቷል። እውነት በጣም በጣም ሰው ከፍቷል። ሰሞኑን ደግሞ እየተዘዋወረ ያለው የእህታችን አንዲት በጣም ምስኪን እህታችን ዱባይ ላይ ያለች እውነት በቃ የምታሳዝነኝ ልጃችን ልጅ፣ በነገራችን ላይ ባየኋት ቁጥር በጣም የምታሳዝነኝ ልጅ የሆነች ልጅ ረዋን የምትባል ልጅ አለች። አለባበሷ፣ ስነ ስርዓቷ፣ ቲክቶኳን ራሱ እንዳለ አገላብጬ አይቼዋለሁ። አንድ ሙዚቃ አንድ ጭፈራ እንኳን የለባትም። አትጨፍርም። ስርዓት ያላት ልብሷን በስርዓት የምታስተዋውቅ ልጅ ነች። ወላሂ እንዴት እንዳሳዘነችኝ ዝም ብዬ ሳያት ራሱ ዝም ብዬ ልፍ ብዬ የሆነ እንትን ቲክቶክ ገብቼ ወይም ሳያት ታሳዝነኛለች። እንግዲህ ይህች ልጅ 2 አመት በሰቆቃ ነው ያሳለፈችው ማለት ነው። ለሰው ብር አበድራ የሆነች ልጅ ከሱቋ ሄዳባት ራበኝ የምበለው ምናምን ብላ ስትጠጋባት ያው በቃ እሷም ሰው ስለሌላት አስጠግታት ነው እንግዲህ ይሄን ጉድ የሰራቻት ማለት ነው። በዚሁ አጋጣሚ ውድ ተመልካቾቼ ምስኪን ሆኖ የቀረባችሁ ሁላ ሰው እንዳይመስላችሁ። አንድ ሰው ሲወዳችሁ ራሱ ለምንድን ነው የወደደኝ ብላችሁ መጠየቅ አለባችሁ ራሳችሁን ማለት ነው። የቀረበው ሁሉ ወዳጅ አይደለም። እና ይቺ ልጅ አብራት ሱቅ እየሰራ ምን እያለ ምን እያለ ከዛም በኋላ ለራሷ ሱቅ እንድትከፍት ብር አበድርኝ ብላት ነበር አሉ የተበደረች። ያንን ብር እንደወሰደች ነይ ከኛ ጋር ተከራይ ብላ ወሰደቻት። ይችኛቱን አበዳሪዋን ማለት ነው። ስትወስዳት በቃ አንድ class ተሰጣት። እንግዲህ ማንኛውም ሰው ሽንት ቤት ገብቶ ሰውነቱን ይታጠባል፣ ሻወር ይወስዳል። ካሜራ ደቅነው ራቁቷን በቃ የድብቅ ካሜራ እንትን ብለው ራቁቷን አንስተው በቃ ያንን 50,000 ድርሃም እንዳትጠይቅ በዛ እያስፈራሯት ነው ያሉ። በጣም ነው ያሳዘነች እውነት በጣም አንጀቴን ነው የበላች። በቃ እቺ ልጅ ያንን 50,000 ድርሃም ትታ የምታለቅሰው ለምንድን ነው? ለራቆቷ ቪዲዮ ነው ይለቀቅብኛል፣ አሁን ታሁን ይለቀቅብኛል ብዬ እየሰጋሁ ነው ያለው። ሰላም የለኝም፣ በቃ በቃ ሰላም የለኝም። በሰቆቃ ነው ያለሁትኝ። እውነት በጣም ነው የምታሳዝነኝ። እና እባካችሁ ሰው አትመኑ። ወንዶች ብቻ ሳይሆኑ ሴቶችን ብር እየበሉ ነው። ተጠንቀቁ ስትባሉ አትሰሙም፣ ወላሂ አትሰሙም። እና ከባድ ነው ወላሂ ትንሽ ይከብዳል። ሰው በጣም ከፍቷልኝ። ኢትዮጵያዊ ለኢትዮጵያዊ በጣም እየተከፋፋ እየተጨካከነ፣ አረቦች የማይሰሩንን ጉድ ሀበሻ ለሀበሻ በጣም ከባድ ነው። እና ውድ ተመልካቾች ተጠንቀቁ እላለሁ።